በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ለኩልነ አሜን። አባቶቻችን ይችን ቅዳሴ ላይ ይሏታልና በጣም እወዳታለሁ። ለዚህ ነው የምላት። ትጣፍጣለች። የግዕዝ ቃል ናት። በጣም ደስ ትለኛለች። እና እግዚአብሔር አብ ልባችን ይክፈተው። እግዚአብሔር ወልድ ቃሉን በልቦናችን ጽላት ላይ ጻፈው። እግዚአብሔር መንፈስ ቅዱስ ደግሞ በእኛ ላይ አድሮ እውነት እንድንናገር እውነት እንድንሰራ ይርዳን። አሜን። ወላዲተ አምላክ በምልጃዋ፣ ጻድቃን ሰማዕታት፣ ቅዱሳን መላእክት በቃል ኪዳናቸው አይለዩን ለዘላለሙ አሜን። አሁን ይዤላችሁ የመጣሁት ሀሳብ ምንድን ነው? ሰውን መከተል ይገባል ወይ? ሰውን መከተል ምን አይነትን ሰው መከተል ይገባል? ወይም ደግሞ ሰውን መከተል ይገባል ማለት እንችላለን። ግን ምን አይነትን ሰው መከተል ይገባል በምንለው ብንይዘው እንችላለን። እና ጌታችን የተናገረው ቃል አለ። ምን አይነት ሰዎችን መከተል እንዳለብን ተናግሯል። እሱን የመሰሉትን እንድንከተል አዞናል። ምንድን ነው ያለው? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። እናንተን የማይቀበል እኔን አይቀበልም፣ እኔን የማይቀበል የላከኝን አይቀበልም ብሏል። ይህ ብቻ ሳይሆን ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁም ብሎናል። ስለዚህ ሰውን ደግሞ ማንም ተራን ሰው መናቅ የለብንም ማለት ነው። መስማት አለብን። ጥሩ ነገር ካለው መቀበል አለብን። ምክንያቱም መላእክቶቻቸው የአባቴን ፊት ያያሉ ብሏል። ስለዚህ ሰውን እንከተላለን። ምን አይነትን ሰው ነው ጥያቄ መሆን ያለበት እንጂ ሰውን መከተል አያስፈልግም የሚሉ ሰዎች አሉ። ዝም ብሎ በደፈናው ሰውን አትከተል ይላሉ። ራሱ እግዚአብሔር እኮ ሰው ሆኖ ነው የመጣው እኮ። እኔ የሰው ልጅ እያለ እኮ ነው ራሱ የሚገልጸው ሁሌ ጌታ በወንጌል ላይ የሰው ልጅ በማታውቁት ሰዓት ይመጣልና ተጠንቅቃችሁ ጠብቁ ነው የሚለው። ስለዚህ ሰውን እንከተላለን። ያ ሰው ምን አይነት ሰው? እውነተኛን ሰው መከተል እንዳለብን ጌታችን አዞናል። ስለዚህ ሰውን አትከተሉ የሚሉ ሰዎች በጣም ተሳስታችኋል ልላችሁ ነው። እውነተኞች ሰዎችን እንከተላለን፣ ግን ሲወድቁ አብረን አንወድቅም። ሲወድቁ አብረን አንወድቅም። ሲወድቁ ለማንሳት እንሞክራለን። እባካችሁ ተነሱ እንላቸዋለን፣ እንደግፋቸዋለን። ስህተታቸውን እንዲያርሙ እንነግራቸዋለን። ካረሙ መልካም፣ ካላረሙ ግን አብረን ከነሱ ጋር አንወድቅም። ሲክዱ አብረን አንክድም፣ ሲስቱ አብረን አንስትም። ግን ቀድመንም ደግሞ እነሱን አናንቋሽሽም። አሁን ቀድመው በቃ የሚያንቋሽሹ ሰዎች አሉ። በቃ ስለዚህ ጥሩን ሰው ጥሩ ነው ማለት ይገባል። መጀመሪያ ነገ መጥፎ ይሁን አይሁን እኛ የራስ አያገባንም። ዛሬ ጥሩ ከሆነ ጥሩ ሰው ነው። ዛሬ ተናገረ እውነት ተናግሯል ማለት አለብን። ገና ለገና ነገ መጥፎ ሊናገር ይችላል ብሎ ዛሬ ሰውን አትከተል ብሎ ነገር አለ እንዴ? ስለ ነገ አናቅም እኛ። ስለዚህ ዛሬ እውነት የተናገረንን ሰው እውነተኛነቱን እንቀበለዋለን፣ እንሰማዋለን፣ የሚጠቅመንን ይዘን በዛ መንገድ እንሄዳለን ማለት ነው። ስለዚህ በአጠቃላይ እውነተኛን ሰው እንከተላለን፣ እንድንከተል ያዘዘውም ጌታ ነው የሚለውን ሀሳብ ለማስረዳት ነው። የእግዚአብሔር ስም የተመሰገነ።